ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር።
ሰው መሆን ሰላም ነው። ሰላም ሰው የመሆን ማዕዘን ነው።
ሰላም ይሁን ምድሩ ሁሉ ሰላም ሰላም ሰላም።
እንኳን ሰው አካባቢው፣ ዙሪያ ገባው ጫካ፣ ሸለቆው፣ ጋራ ሸንተረሩ አብዝቶ ሰላምን ይፈልጋል። ሰላም የጠፋለት ሁሉም ይጠፋልና። ለዚህም ሰላም ጠፍቶ ሰላም ከተራቡት በላይ ምስክር የለም።
እቃ የለ፣ ቤት የለ፣ በሙሉ መንጥር አድርገው ሁሉን ይዘው የወረዱ ማለት ነው።
አንዱ ወይፈን ጥጅ አድርገው ወስደውብኛል። ቤቴ በሞላ 10 አዳባሪ፣ 2 ኩንታል በርበሬ እንዲያው ቤቴ በሞላ ነው ተዘረፍኩ። ደብድበው አልወጣም ብል ጥይት እየተኮሱ ወጣሁኝ። እንደዚህ አድርገው አናቴን ገማምሰው ነው የጣሉኝ። እንደዚህ አድርገው አወጣሁኝ። ወዲያ ለምጦ ነው እንጂ ገማምሰው ጣሉኝ። እያንኳተትኩ በተስኪያን ለበተስኪያን ለህዝብ በተስኪያን ለበተስኪያን እያለቀስኩ ወጥቼ በዚያ በቧቧ ነበረች ልጅ የዚያ ሄጄ አደርኩኝ።
ያው በአገሩ ላይ ሲሰሩት የነበረ ደባ ያው መጀመሪያ ካኔ ላይ ነው አስር ቤት እንደወጡ ግፍና በደል ያደረሱብኝ። ከዚያ በኋላ የነጋረድ ምን ተቆጥሮ ያልቅም የሀገር መሳሪያ እያዛዛሉ ያው ሲዘርፉ ነው የኖሩ።
ደግሞ እዚያ ቀደምም እንዳሻቸው ብዬ ወንድሞቻቸው ጉልበት እየዋልኩኝ ማልዱልኝ ብዬ ብሰድ ኧረ አንሰጣትም ጨርቋም አብሮ ይቃጠል ተብሎ ጨርቄም ተቃጥሎ ይችን ለብሼ ነው የመጣ። ይሄንም ዘመድ አልብሶ ነው ወንድምና እህት አለ ሰው ነው።
ያክስታችን ላም 8 ላም አላት። አራቱን አንድ ጊዜ በፊት ወሰዱባት። ኋላ ደግሞ ትንሽ ቆይተው በነሐሴ አካባቢ ደግሞ አራቱን አድርገው 8 ከብት በግም ፍየልም አጨማምረው 8 ላም ነዱ።
እናቴንም ወንድሞቼንም አድርገው ነው የገደሉብኝ። ከዚያም በላይ ደግሞ ማለት ነው ዘራቸውን ነው የምናጠፋ እየተባልን አልፎም ቤቱ ፈርሶ የዘመድ አዝማድ በሙሉ አገሩን በሙሉ አፍርሰው የዜር ልብስም እያቃጠሉ እህልም እየጫኑ ማለት ነው እሱን ሸክፈው ወስደው በመጫን ከዚያም በላይ ያደረሱት ጉዳት ሳያንሳቸው ሀገርን በመላው እያፈናቀሉ አሁን የተፈናቀለ ህዝብ ወደ 500 ሰው ነው።
ምን አለኝ መሬቱን የመሬቱን ማበል በልተውታል፣ መሬታችን ነው ብለው ሌላ ምን አለኝ? በዚህ እየለመንኩ መብላት ማለት አይደለም። በሰበታ ምታት ይሄዱ።
የደቡብ ጎንደር ዞን ደራ ወረዳ 39 ቀበሌዎችን አቅፏል። 11ዱ ቀበሌዎች በሐሙሲት ንዑስ ወረዳ የሚተዳደሩ ሲሆን ቀሪ 28ቱ ቀበሌዎች በዋና ወረዳው የሚተዳደሩ ናቸው። ከእነዚህ ቀበሌዎች መካከልም በአባይ ተፋሰስ አቅራቢያ የሚገኙት ሜጨው፣ ደጓጥ፣ ደስኳና አፋይ ቀበሌዎች የጸጥታ ችግር ታይቶባቸው ነበር። ለመሆኑ ይህ ሁሉ የሆነው ለምንድን ነው?
መንግስቱ ጠፍቶ ራሳቸው መንግስት ሆነው ነው ይኖሩ አስበው ነበር በገንዛ ጊዜያቸው።
ዝም ብሎ በዘመድ አዝማድ ለምን ወጣችሁ ለምን አያችሁ እየተባለ ህዝቡ የሁሉ ሰው ሊፈናቀል የቻለው ዝም ብሎ ለምን አያችሁ ነው ተብሎ ነው።
ዘመድ አዝማዳቸው እዚያ ማረሚያ ቤት ሊያቸው ሲሄድ ዝም ብሎ ደንበር ገፉ ሳራ በሉ ምናምን አቲባሱ ነገር ያቀብሏቸው ኑሯል። ያው ያንን በመያዝ ያው አርብ ቀን ናትኝ ሐምሌ 28 ቀን ያው አባቴ ይሄ ነው እየጎለጎሉ እንደነበረ ያው ሄደው በመሳሪያ ተኩስ አሳደው ትንሽ ወንድሜን እየተንከባለለ በጥይት ሳቱት። አዚያ እጣኑን ወሱ ሩጦ ሲያመልጥ ያው አባቴን እና እናቴን ሰውየውን እጁን ሰበሩት። እናቴን ያው ገደል አንከባለው ከተቷት።
እኛ ያም ሁላ ሲሆን ቀስደን እርሻችን እያረስን ዝም ብለን ተቀምጠን ነበር። አሁን ከፍለገዋ ታጥቀው ጠመንጃቸውን ይዘው የወጡ እነሱንም አሉና አደኑና እኛን በርንበት ልቅሶም ስንሄድ እኔ በቅሎ ነበረች፣ በቅሎ ጭኜ ስወጣ እሱም ይሎ ባለ በቅሎ አሉና አፋጅ መስግጄ ስመጣ አዚያ ተደብቆ በወፍ አራሽ በቅሎይቱን ለሌላ ሰው ሰጥቼ እኔ በእግሬ ሩጬ አመለጥኳቸው።
መጀመሪያ ላይ ሲጀምሩ የእህታቸውን ባል አወቀ ጎበና የሚባለውን ገደሉ። ያንን ወደ ህግ ቅረቡ ብለን ብንላቸው ለህግ እጃችን አንሰጥም አሉ። በተለያየ ሽማግሌ ለመናቸው፣ ቄስ መለኩሴውን ዘን ለመናቸው፣ አንገባም አሉ። ያው ለህግ አመለከትነ። ህግ ወረደ። በሚያደርገው ክትትል በዚህ በደራ ወረዳ ሲነኳቸው በአዴት ወረዳ ሄደው ገቡ። መጥተው ወደ ደቡብ ጎንደር ዞን ተዛወሩ። በደራ ወረዳ መጡ። ከዛ እህታቸው ነበረች ባሏን ለመግደላቸው ምስክር እህታቸው ነበረ። እንደገና ቃሏን ገልብጣ ያው የተወሰነ ቀን እንደታሰሩ አወጣቻቸው። ከወጡ በኋላ ደግሞ መጡ። ለተወሰነ ቀን ወይም ለተወሰነ ዓመታት ከህዝብ ጋር ተቀላቅለው ሲኖሩ እንደገና ደግሞ ወደ ህዝብ ብጥብጥ ተነሱ። መሬት ልቀቁ የኛ ርስት ነው ወደሚል ገቡ። ከዛ የግለሰቦችን የነታደሰ ተቸኮልን ቤት እንዲደበደብ አደረጉ። ያን ቤት ሲደበድቡ አረጋጋሸው የተባለው የወንድሞቼ ቤት ተደበደቡ ብሎ ሲወርድ ያው በጥይት መቱት። ከዛ በኋላ በጥይት ሲመቱ ተከሰሱ። ኑ ግቡ፣ ኑ ለህግ እጃችሁን ስጡ ብንላቸው ለህግ እጃችን አንሰጥም ብለው ሸፈቱ። እኛ በተለያየ ዘመድ አዝማድ በቄስ በመለኩሴ እባካችሁን ለህግ እጃችሁን ስጡ፣ ጥሩ አይደለም፣ ተህግ ርቃችሁ የትም አትደርሱ፣ ህግን ተዋግታችሁ የትም አትደርሱ በሚል ግቡ ብለን ለመነ። በጎጃም ሁሉ ለእህቶቻቸው ለወንድሞቻቸው እባካችሁ ግቡ በሏቸው ብለን ስንለምን ኖርነ። አንገባም ብለውም ቢያሉ ያው ህግ ወረደ፣ የጸጥታ ኃይል ወረደ። ከዛ የተኩስ ልውውጥ ሲደረግ ከቤታቸው ላይ ፍቃዱ የሚባል ከዚህ ከሸርጋ ቀበሌ ተቦድኖ በወረዳው ተቦድኖ የሄደውን ልጅ የጸጥታ ኃይል እሱን መቱት። እጃቸውን ሰጡ። ያው ለተወሰነ ቀን እንዲታሰሩ ተደረገ። ቆዩ። አሁን እንዲህ ተፈቱ። ከተፈቱ በኋላ ደግሞ መጥተው አጠቃላይ በህዝቡ ላይ ዘመቻ አደረጉ። መጀመሪያ ላይ የጋረር ታደሰን መሳሪያ ቀሙ። ከዛ ደግሞ የስማቸው ዳኘውን መሳሪያ ቀሙ። ከዛ የገብሬ ወንድምን ልጅ መሳሪያ ቀሙ። ከዚያ የኔ ልጅ መሳሪያ ቀሙ። ከዚያ ፎይሳ ላይ እደው ሁለት መሳሪያ ቀሙ። አጠቃላይ ደዚያ ዶቅማ ላይ ደግሞ አንድ መሳሪያ ቀሙ። ያን መሳሪያ ዘረፋ እንደያዙ እኛ መተን ለህግ አመለከትነ። ለህግ ብናመለክት ወርዶ ህግ ምንም ያለው ነገር የለም። ከዛ በኋላ ልጆች የኛ ርስት ነው ይህ መሬት፣ ይህ መሬት የኛ ርስት ነበር ልቀቁ እያሉ አርሶ አደሩን መሬት ነጠቃ ገቡ። አጠቃላይ በእነሱ ርስት የነበረውን በደርግ የተመራውን መሬት በደርግ የተመራ ከነሱ አባት የተነጠቀውን መሬት ተጨርሰው አረሱት። እንኳን በደርግ የተነጠቀውን በኃይለ ሥላሴ የኛ ርስት ነበር እያሉ በእጃቸው እየወረዱ እያረሱ እያጋፈፉ ያዙት። ያንንም ሰው ችሎት ነበረ። በኋላ ግለሰቦችን አራት ግለሰቦች በጥይት እንዲሞቱ ተደረገ። ከዛ በኋላ አጠቃላይ ቤቶች እየተገፈፉ የግለሰቦች ቤት ቆርቆሮውን እየገፈፉ እየወሰዱ ሀብት ንብረቱን፣ ከብቱን፣ በጉን፣ ፍየሉን፣ አህያውን እየጋፈፉ እየወሰዱ ከቦታቸው ላይ እያረዱ መብላት ያዙ። ከዛም በኋላ ምንም የተከታተላቸው የለም። እንደፈለገ ብር አምጡ ይላሉ፣ ይዘርፋሉ። እንደፈለገ የሰው መሬት ያርሳሉ፣ እንደፈለገ ቤት ያፈርሳሉ። የቤት ሀብት ንብረት ወንደበሰር ጎጥ ላይ ወደ 6 ቤት ተዘረፈ። ቆርቆሮው እየተገፈፈ ሄደ፣ ከብቱ እየተገፈፈ ወረደ፣ እህሉ እየተጫነ ወረደ። አጠቃላይ ከወንደበሰር የነዱትን ከብት ዶቅማ ላይ እያረዱ በሉት።
መጀመሪያ ላይ ግን ከማረሚያ ቤት ወጥተው እንደተፈቱ ያው ግፍና በደል ያደረሱ በእኔ ላይና በእኔ ቤተሰብ ላይ ነው። እና የዛን ጊዜ ሰውም ምንም አላለውም አልመሰለውም፣ ነገ በእኔ ይደርሳል አላለም። እየሳቀ ዝም አለ። ግን በኋላ እያንዳንዱ ደረሰው።
ዮሐንስ ከበደ፣ ገዙ ከበደ፣ ባየው ሙጬ የተባሉ ሽፍቶች በእኛ ሀገር ሐመጽ በሜጮ ወንደበሰር ቀበሌ ሐመጽ ነው ሙያቸው።
ቡድናቸውን በዛ ሰውም ቤት እያለ እየፈራ እየተወ ቀን ቀን አንዱ አንዱ እንትን ቢል እያለ እንትን እያለ እነሱ አልቅሶ ነው የደም እንባ እያነቀሰ የኖረ ሰው።
በአካባቢው ሰላም ሲጠፋ፣ ሰዎች ላይ በደል ሲደርስ፣ ንብረታቸውን ሲነጠቁ የአካባቢው ሕግ አስከባሪዎች የት ነበሩ? ለምንስ ወንጀለኞቹ ዝም ተባሉ?
ለምን ከጎናችን ያለው ሰው አልጠራም ማለት ይቻላል። ይሄ ቢጠራ ኖሮ ግን እስካሁን ይህን ያህል አያርፉንም ነበር። ግማሽ ጎናቸው ከምንሻው ጋር ነው።
የቀበሌ አመራሩ ከነሱ ጋር የነሱ ሲፎዞ ሆኖ የህብረተሰቡን አደራ በመጣል የቀበሌ አመራሩ የነሱ አጨብጫቢ በመሆን ተው የሚላቸው ሰው አጡ። አጠቃላይ ቀበሌው የቀበሌ አመራሩ ለወረዳው ባለመናገሩ የወረዳውን አመራር የቀበሌው አመራር ሽባ አደረገ።
እኔ ወረዳ ምክር ቤት አባል ነኝ። ከዚህ አንዳንድ ችግር ገና መጀመሪያ ሲጀምሩ ወረዳ ምክር ቤት አባል ይህን ጉዳይ የፈጠሩትን ችግር በዝርዝር ስናቀርብ የተሰጠነ መልስ በቀበሌ ጉባኤ ያልተገመገመ ሪፖርት እያመጣችሁ ወረዳውን ስም አታጥፉት የሚል ነው። ከወረዳ አመራሮች ሲባል ነበር ማለት ነው።
እኛ እንደ ቀበሌ ውክልና ስለያዝንም ጭምር ስለያዝን የጸጥታ ኃይሉን በመያዝ ያው ሰው ገለን ስለማንመራ እኛ በእርቅ ይሆናል እያልን 1 እስከ 15 ጊዜ የሃይማኖት አባት እያዝን እኛ ለእርቅኛ ሞክረናል። ያልተቀማ ጠመንጃ የለም እዚህ ቀበሌ ቢያንስ ወደ 10 ክላሽ ቀምተዋል። እሱንም ሰው በቃ ተቀጣይ በእኔ ይደርሳል ነገር ይልም እሱንም በእርቅ የሚከለውን በእርቅ እየከላን እኛ እኛ ህዝብ የፈለገውን ያድርገን ብለን ወደ መዋቅሩ ስበን አስገብተናቸው ነበር። እኛ የልጆችን እንትን ብለን በቃ ወደኛ ድንገት ቢደረቡ ሰው ይሆናሉ፣ የኛ ልጆች ናቸው፣ የኛ ወንድሞች ናቸው በሚል ግማሽ ህዝብ እያማንም ጭምር አቶ ገዡን የዛሬ 2 ዓመት ላይ የአስተዳደር ጸጥታ የቀበሌ አስተዳደር ጸጥታ ሹመነው ነበር ማለት ነው። እኛ ለበጎ ብለን ያን ብናደርግም አሁን ድርጊታቸው ሊቆጠቡ አልቻለም። ከዚህ በኋላ መንግስት እንደሌለና ሀገሪቱ የነሱ ሀገር ወደ ማድረግ ዘንድሮ መጡ። ከ2008 አንስቶ የመንግስት ችግር ነበር። ይሄም ብዬ የሌላ የመዋቅር ማተካካትም ጭምር ስላለ የመንግስትም የራሱን ስራ የመስራትና እኛን ዞሮ ላይ ያለማየት ችግር ነበር። ከዛ ጋር ተያይዞ የኛም የሚጮ ቀበሌ አመራር እንዳለ አንገቱን የመድፋት ነገር ነበር። በዛ ልክ የነሱ ቡድን እየበረታ እኛ አንገታችን እየደፋን መጣ ነው። ወደ 11 ክላሽ ቀሙ፣ 11 ክላሽ አስታጠቁ።
የችግሩ ባለቤት ሆነን በጊዜው ማቅረብ ነው ስለነበር ይሄ ሁሉ ህዝብ ሲሰቃይ ወረዳ ላይ ያሉ ሰዎች አቃሉ የማየት የህግ የበላይነት ሲጣስ እንግዲህ አሁን እዚህ ቀበሌ ላይ ለ2 ዓመት ህግ አልባ ነው። ያው እንግዲህ እዚህ ቀበሌ ላይ ያሉ አመራሮች ያው የተወሰኑ ይወጣው ይወርዳሉ፣ ይደክማሉ። ግን ከላይ ድጋፍ የለም።
አቅሎ የማየት ሁኔታዎች ነበሩ ብሎ ማስቀመጥ ይቻላል። ያለውን ችግር አቅሎ የማየት ችግሮች ነበሩ። ሰው ወደ ክልል ማመልከት ሲጀምር፣ ሰው ወደ ክልል መሄድ ሲጀምር ነው ከዚያ በኋላ ችግሩ ምን እንደሚለው ነገር መፍታት አለብን በሚል በክልል ደረጃ የአባይ ተፋሰስ የሚገኙ ሶስት ወረዳዎች ምዕራብ ጎጃም፣ ደቡብ ጎንደርና ባህር ዳር ከተማ አስተዳደር በእነዚህ ወረዳዎች በእነዚህ መስተዳድር ዞኖች ስድስት ወረዳዎች አሉ። እነዚህን ይዞ ነው ውይይት ያካሄድን።
እኛ መፍታት መቻል አለብን ብለን አስበን የነበር በህዝብ ግንኙነት ስራ ነው እና የህዝብ ግንኙነት ስራ እየሰራን ሰፊ ጊዜያቶችን ወራቶችን ወስደናል። ቢሆንም ግን በህዝብ ግንኙነት ስራ መመለስ አልተቻለም። ነገር ግን እዛ ላይ የችግሩን ስፋትና አሳሳቢነት በማየት ክልሉ ጠርቶ በጋራ ዞኑ ጋር የጋራ ውይይት ካካሄድን በኋላ በዚህ ዓመት አጠቃላይ እነኝን በቡድን የሚንቀሳቀሱ ተጠርጣሪም ተፈላጊዎችን በህግ ቁጥጥር ስር መዋል መቻል አለብን የሚል እምነት ይዘን ወጣን።
ሶስት አይነት አቅጣጫ ነው የተቀመጠው። የመጀመሪያው አቅጣጫ በተደራጀ መንገድ በእነዚህ አራት ቀበሌዎች በተደጋጋሚ ጊዜ ከ2008 ዓመተ ምህረት ጀምሮ ነው በዚህ የወንጀል ድርጊት ውስጥ ገብተው ያሉትና የድርጊቱን እየፈጸሙ የሚገኙት። እነዚህን የተደራጁ ቡድኖች ወንጀል ፈጽመው ከህግ የራቁ ተፈላጊዎችን ከመያዝ አኳያ የመጀመሪያው ስራ ምንድነው? እንደ ወረዳ አስተዳደርም እንደ ወረዳ ሚኒ ካቢኔም እንደ ጸጥታ ተቋሙ የተቀመጠው አቅጣጫ ዞኑም ክልሉም እውቅና ይዘው እነዚህ ወንጀል ፈጻሚዎች ከዚህ እኩይ ተግባራቸው የሚታረሙበት አይነት ሁኔታና ከተጣሉ ሰዎች ጋር እንዲታረቁ፣ የበደሉትን ሰው ይቅርታ እንዲጠይቁ፣ የወሰዱትን ንብረት እንዲመልሱ እና በሀገር ሽማግሌዎች፣ በሃይማኖት አባቶች፣ በሌሎች አጋር አካላት ትብብር ተደርጎላቸው ወረዳውም ይቅርታ አድርጎላቸው ከተጣሉት ማህበረሰብ ጋር ተስማምተው ይህን መሰል ወንጀል ድጋሚ ላይፈጽሙ የሚስማሙበት አይነት ሁኔታ ነው ተቀምጦ ነበር መጀመሪያ ላይ። ነገር ግን ወረዳውም ዞኑም ክልሉም በሰጠው አቅጣጫ መሰረት እነዚህ የተደራጁ ወንጀል ፈጻሚ ቡድኖች ይህን ሳይቀበሉበት የቀረበት አይነት ሁኔታ አለ። ሁለተኛ አማራጭ ነው። በሁለተኛ አማራጭ ካስቀመጥናቸው ሶስት አማራጮች የመጀመሪያው ሳይሳካ ሲቀር አሁንም ወደ ሁለተኛው አማራጭ የተገባበት አይነት ሁኔታ ነው ያለ። ሁለተኛው አማራጭ ምንድነው? እነዚህ ተፈላጊዎች ዞሮ ዞሮ ወንጀል ፈጽመው ተደብቀው መኖር ስለማይችሉ አሁንም ቢሆን የወንጀል ድርጊታቸውን ስላላቆሙ ከወረዳም ከቀበሌዎችም ከሃይማኖት አባቶችም ከሀገር ሽማግሌዎችም ሰው እየተመረጠ ከነሱ ከሚቀርቧቸው ዘመድ አዝማዶችም ቢሆን የሀገር ሽማግሌዎች እየተመረጡ በህዝብ ግንኙነት ስራ ያለምንም መስዋዕትነት እጃቸው ለመንግስት እንዲሰጡና በህግ እንዲጠየቁ የተደረገበት አይነት አቅጣጫ ነው የነበር። ይህን አቅጣጫም ቢሆን ሳይቀበሉበት የቆዩበት አይነት ሁኔታ ነው የተፈጠረው። ሁለተኛውን አማራጭ በዚህ መንገድ የወንጀል ፈጻሚ ቡድኑ ወይም እነዚህ ሽፍቶች ሳይቀበሉ ሲቀሩ ወደ ሶስተኛ አማራጭ በክልሉ እውቅናና በዞኑ በሁለቱም ዞኖች ቅንጅትና በአራቱ ወረዳዎች ትብብር የኦፕሬሽን እቅድ በድጋሚ ተለዋጭ የኦፕሬሽን እቅድ እንዲወጣ የተደረገበት አይነት ሁኔታ ነው ያለው።
ከዚያ በኋላ እኛም ፊታችን አጠቆርነው ወደ ወንደ በሰር አትንጡ ካሁን በኋላ አለና አኮረፍነ። እኔ ያን ወንድሜ ጋር አኮረፍነ። ስንኮራረፍ ምን ዘው ነው አሉና እኛ ጋራ ተጠላላን። ይሄ የጸጥታ ኃይል መንግስትን ያኑር። ይሄ የጸጥታ ኃይል መንግስት መጣልና
የደራ ወረዳ ኦፕሬሽኑን እንዲመራ በማድረግ ከየካቲት ወር ጀምሮ የኦፕሬሽን አካል እንዲሰማራ ነው የተደረገው፣ ወደዚህ ወደ እነዚህ አራት ቀበሌዎች ላይ ማለት ነው። ስለዚህ በዚህ ቀበሌ ላይ ወደ 124 የጸጥታ ኃይል ነው እንግዲህ ተሰማርቶ የነበረው።
እስካሁን መክረን ሰው ልናደርግ ለፍተናል። እንግዲህ ግን በቆራጥነት እነሱ ያጥፉን እኛም አጠፋናቸው። የቀረው ሰው ቀን ይውጣለት፣ እኛ ሙተን የቀረው ቀን ይውጣለት ብለን ገባነ።
ኦፕሬሽኑ ከተጀመረ በኋላ በጣም ሲፈራ የነበረው ቦታ በተወሰኑ ሰዓታት በ2 ሰዓትና በ1 ሰዓት ውስጥ በቁጥጥር ስር የዋልንበት መንገድ ነው ያለ። የእንደ ተፈላጊዎች ቦታ ሙሉ በሙሉ ምሽጋቸውን የደመሰስንበት መንገድ ነው ያለ።
ቤቱን ይፈክራሉ የተባሉ ሰዎች ሜዳ ሄዱ፣ ሸሹ፣ አመለጡ። ወዚያ ብንገባ የማንም ከብት የሰበሰቡ ከብት ዘግተው ወዚህ ውስጥ ያገኘነውን ከብት የባለቤቱን እየባለቤቱ እያስጠራን አስመለስን።
በዚህ ስምሪት ላይ ከፍተኛ ውጣ ውረድ የነበረበት፣ የቦታው አቀማመጥም በጣም አስቸጋሪና እልህ አስጨራሽ ከመሆኑ ጋርም ተያይዞ ብዙ የጸጥታ ኃይል ብዙ የደከመበት፣ ብዙ ዋጋ የተከፈለበት ነበር። ብሎም ወደ 80 አካባቢ የሚሆኑ ተፈላጊዎች የተያዙበት፣ ከዚህ ውስጥ ወደ ሶስቱ ሽፍታዎች የተደመሰሱበት ሁኔታ ነው የነበረው። ከዚህ ጋርም ተያይዞ ከ64 የጦር መሳሪያ አብሮ የተያዘና በተለይም ከዋና ተፈላጊ ወንጀለኞች ጋር ወደ 20 መሳሪያዎች፣ ሌሎቹ ከዚህ ከወንጀለኞች ጋር ግንኙነት ያላቸው ሰዎች ጋር፣ በተለይም እዚህ አብረው ከነሱ የሚያበሉ የሚያጠጡ ከነሱ ጋር ግንኙነት ከነበራቸው ሰዎች ጋር በማድረግ በዚህ ኦፕሬሽን ቡድን ወደ 64 መሳሪያ የተያዘበት፣ ወደ 950 ጥይት የተያዘበትና 11 የተለያዩ ከወንጀሉ ጋር ግንኙነት ያላቸው ሞባይሎች የተያዘበት፣ እንዲሁም ወደ ሶስት ቦምቦችና የተለያየ ወገብ ትጥቆች ወደ ሶስት የተለያየ ወገብ ትጥቆች የተያዙበት ሁኔታ ነው የነበረው።
እኛ የሜጮ ቀበሌ አመራር ጀግና ሚኒሻ ነው። የወረዳውን ተልዕኮ በመያዝ ለ3 ወር ቤቱን ሀብቱን እና ምንም ሳይል የወረዳ የጸጥታ ኃይል በመያዝ ጎጃም ሲሄዱ ጎጃም፣ አንዳ ቤት ሲሄዱ አንዳ ቤት ለ3 ወር ማለት ነው። እርሻ ሲያርስ የኛ የጸጥታ ኃይላችን ወደ 108 ወደ 110 የጸጥታ ኃይል አለን። በወረዳ ሚኒሻ ጽሕፈት ኃላፊና በወረዳ ፖሊስ ኃላፊና በአስተዳደር ጸጥታ ስም በተደራጀ ስራ ለ3 ወር በተደረገው ስራ ውጤት መጥቷል።
በጣም ፈታኝ ነበር። ለመጀመሪያ ሰዎቹም ያው በቡድን አደረጃጀቱም ስለነበር እነሱም የነበራቸው ትጥቅ አብሮ ከጸጥታ ኃይሉ ጋር ያው አንዳንድ መረጃዎች ይገኙ ነበር በወቅቱና እነሱም የተዘጋጁ ስለነበረ ያው ወደ ቦታው በመንቀሳቀስ በነበረው የተኩስ እንትን ላይ የመኖሪያ ቤታቸውን መጀመሪያ እዛ አካባቢ ያለው በማፍረስ እነሱ ወደ ጎጃም ከተሻገሩ በኋላ ወደፊት ወደ ጎጃም ተሻግረው ስለነበር ነገር ግን የጸጥታ ኃይሉ ቦታቸውን አካባቢ በመደምሰስ የተለያዩ ከነሱ ጋር የነበሩ የተለያዩ ቡድኖች፣ በተለይም 18 ዓመት የተፈረደባቸው፣ 20 ዓመት እድሜ ልክ የተፈረደባቸው ወንጀለኞችን ተከታትሎ የያዘና ከነሱ ጋር አባሪ የነበሩትን ቤትም እየተፈተሸ እንቅስቃሴ የተደረገበት፣ ከዚህ ጋር ተያይዞ የቦታው ሁኔታም ያው በጣም አስቸጋሪም ከመሆኑ አንጻር ውሎ አዳሩ ያው ፀሐይም በጋም ከመሆኑ አንጻር ተያይዞ ፀሐዩ በጣም ከፍተኛ ስለነበር ይህን ተቋቁሞ ነው እንግዲህ የጸጥታ ኃይሉ ከዚህ ደረጃ ላይ የደረሰው። ምንም እንኳን በዚህ 3 ወር ላይ የፈጀ እንትን ቢሆንም ግን እልህ አስጨራሽ ነው የነበረው። እልህ አስጨራሽ ነው። በተለይም ወደ ጎጃምን በመሻገር መጨረሻ ላይም ቀበሌ ተሻግረው ጎጃም አካባቢም ስለነበሩ እዛ አካባቢም ተሄዶ የጸጥታ ኃይሉ ተንቀሳቅሶም መስራት እንዳለበት direction ከክልልም አቅጣጫ ከዞንም አቅጣጫ ሲሰጥ ወደ ምዕራብ ጎጃም አዴት አካባቢና ጎንጂ ቆለላም አካባቢ ጸጥታ ኃይሉ አባይን ተሻግሮ በመግባት የሰራው ስራ በርካታ ስራዎች ሰርተዋል። እዛ አካባቢ የነበሩ የእነሱ መሸሸጊያ የነበሩ አብሮ የነሱ አባሪ የነበሩ ሰዎች የተያዙበት፣ የተለያዩ መሳሪያ አብሮ ከወንጀሉ ጋር ከነሱ ጋር ረዳት የነበረ እንትን የተያዘበት ሁኔታ ነው የነበረውና በርካታ ስራዎች ተሰርተዋል ማለት ይቻላል።
ህብረተሰቡ መንግስት አለ ወይ፣ እስካሁን ድረስ አሰቃቂ ድርጊት እየተፈጸመ መንግስት ሊመጣልን አልቻለም የሚል አምሮ ይናገር ነበር። እኛም እዛ ሄደን የህዝብ ግንኙነት ሰርተናል። እዛ አካባቢ ህብረተሰቡን ሰብስበን ህዝቡም የሰጠን ምላሽ ትክክል ነው። ስለዚህ እዛ አካባቢ ላይ ለምን ነው ህግ የማይከበርልን? ለዘራፊዎች ምቹ ሁኔታ እየተፈጠረ ነው፣ የጸጥታ ኃይሉ እየመጣ አይደለም የሚል ግምገማ ስለነበር እኛም ቦታው ድረስ ሄደን ወርደን ውለን አድረን እዛ ስምሪት አድርገን በርካታ ስራዎች እየተሰሩ
ከሚፈለጉ ተፈላጊዎች አንዱ ሲቀር በስተቀር ሁሉም በህግ ቁጥጥር ስር በጸጥታ ኃይሉ እልህ አስጨራሽ ትግል በህግ ቁጥጥር ስር የዋሉበት አይነት ሁኔታ አለ። ከነዚህ የሜጮ ተፈላጊዎች ውስጥ አንደኛው ብቻ ሲቀር ሌሎች ሙሉ ለሙሉ እጃቸውን ሰጥተው አሁን በማቆያና በማረሚያ ቤት የሚገኙበት አይነት ሁኔታ አለ። ሁለተኛው ቀበሌ ላይም ቢሆን በሙሉ የሚፈለጉ ቡድኖች ከ6 ዓመት እስከ እድሜ ልክ ጽኑ እስራት በሌሉበት ወንጀል ፈጽመው እጃቸውን ለሕግ ባለመስጠት ተደብቀውና ሸፍተው ሲንቀሳቀሱ የነበሩ በፍርድ ቤት ውሳኔ ያገኙ ከ12 በላይ የሽፍታ ቡድን እስከነ ጦር መሳሪያቸው የተያዙበት አይነት ሁኔታ ነው ያለው። በአፋጭ ቀበሌ ላይም በእነዚህ አጎራባች ቀበሌዎች እዚህ አበይን ተንተርሰው ነው እነዚህ ቀበሌዎች በእርግጥ ያሉና ለሽፍታ ቡድኑ ምቹ ሁኔታ የሚፈጥሩ ስለነበሩ በአፋጅና መስክ ቀበሌም ቢሆን በዚህ መሰል ተግባር ውስጥ የገቡ ከ15 በላይ የሽፍታ ቡድንና የወንጀል ተግባር ውስጥ የገቡ ተፈላጊዎች በሕግ ቁጥጥር ስር እስከነ መሳሪያቸው የገባበት ሁኔታ ነው ያለው።
ክልሉም ዞኑም ወረዳውም በሚያደርገው ትግል ህብረተሰቡ ህግ አለ ብሎ አምኖ አሁን ወደ ቤቱ እየተመለሰ ያለበት ሁኔታ ነው። አሁንም ግን ይልሽ ካልገባ እኔ እርግጠኛ ነኝ በዚህ አጭር ቀን ብዙ ሰው ያጠፋል።
ትንሽ ህዝቡ ተደስቷል። በዚህኛው በተያዙት ወንጀለኞች ተደስቷል። ግን የተወሰነ ሁሉም ሙሉ በሙሉ ባይደሰትም በዚህኛው በቀረው አኳያ የተሳቀቀ ነው።
እንግዲህ ዮሐንስ በቁጥጥር አልዋለም ገና። ያው እያረስንም እየታገልንም ቢሆን ትጥቃችንን ያልፈታንም ቀሪው ልጅ እየሸፈነብን ያለ የአጎራባች ቀበሌ ነው።
ጎጃም አካባቢ ላይ በተለይ ይልማና ዴንሳ አካባቢ ጎንጂ ቆለላ አላገዘንም የሚል ሀሳብ ይነሳ ነበር። እሱንም እኛም accept አድርገናል። ከክልል ጋር እየሄድን ወይ ነበረ። እኛ የምንፈልጋቸው ሰዎች እዚያ ሄደው ይደበቁ ነበር፣ ይቀመጡ ነበር። ለምን አታግዙንም የሚል ነጋገር ነበር። ዞሮ ዞሮ የወሰድነው አቅጣጫ ካላገዙን በራሳችን አቅም ከወረዳችን አልፈን ሌላ ወረዳ ውስጥ ሌላ ዞን ውስጥ እየገባን መስራት አለብን በሚል ሌላ ወረዳና ሌላ ዞን ውስጥ እየገባን ስራ ሰርተን ከሚፈለጉት ሰዎች ውስጥ በተለይ ከአንዱ ቡድን ውስጥ ማለት ነው የነ ዮሐንስና የነ ገዡ ቡድን በምርመራ ላይ የተጣራ ወደ 14 ሰዎች ነበሩ። ሶስቱ እንዲደመሰሱ ተደርጓል። 10ሩ በቁጥጥር ስር ውለዋል። አንድ ዮሐንስ ብቻ ነው የቀረ። እሱንም በክትትል ላይ ነው የምንገኝ። ሁለተኛው ቡድን በደጓጥ የሚባል ቀበሌ ነው፣ የነበላታ ቡድን ነው። እሱ ቡድን ላይም የጸጥታ ኃይላችን በዚያው ጊዜ ተንቀሳቅሶ የሚፈለጉ ወደ 7-8 ሰዎችን እስከ ጦር መሳሪያቸው በቁጥጥር ስር የዋለበት መንገድና ያ ቡድን እንዲበተን ያደረግንበት መንገድ አለ።
ይህም ሆኖ አሁንም ወደ ሀገራችን አልተመለስንም። ለዚህ ተስፋ እንዲሰጠን እንፈልጋለን።
ተሰዶ የሄደው ሰው ብዙ ነው፣ በቁጥር አይዘለቅም። መሬት የታገዱበት ሰውም ብዙ ነው። እኛ እንደውም አይደለም የራሳቸው መሬት ሆኖ የቆየውን የእነሱም ቢሆን መሬት እኛ እንዲታረስ እኛ ፈቃደኛ ሆነናል። ቀን እንደውም እኔ የዶቅማን ሰው በተለይ ዶቅማ የሚባለው ጎጥ ነው የተሰደደ እኛ ነው እያልን በአካል እርሻችሁን ረሱ በእነሱ ምክንያት ለ2 ዓመት ለ3 ዓመት የተቀማችሁ መሬት ካሁን በኋላ እኛ ጎናችን ያለን መንግስተኛ ጋር እናንተ ጋር ነው ያለ እረሱ ግቡ እያልን እኛም እየሳብናቸው እያገዝናቸው ነው ያለ። እዙም ከዚህ በኋላ በእነሱ እንትን የለውም ወደዚህ መግባት ጀምሯል።
ባህር ዳር አካባቢ፣ ሰበታሚት አካባቢ የነበሩ፣ ዘንዘልማ አካባቢ የነበሩ፣ ሌላም ባህር ዳር አካባቢና ወደ ተለያየ ቦታም የሄዱ ሰዎች ነበሩ። ስለዚህ ይሄ ኦፕሬሽን ከመጣና ይሄ ስራ ከተሰራ በኋላ አሁን ወደ ቦታቸው እየገቡ ያሉ በርካታ ሰዎች አሉ። በርካታ ሰዎች አሉና መሬታቸውን አሁንም ቢሆን ተቀምጦ የነበሩ በዚህ በተፈላጊዎች ተቀምጦ የነበሩ እነሱ አሁን ገብተው መሬታቸውን እያረሱ ያሉበት ወደ ቦታቸው እየገቡ ያሉ በርካታ ሰዎች አሉ። ስለዚህ ከዛ አካባቢም ያሉ የኛ ኦፊሰሮች ከእነሱ እዚህ ያለውን ማህበረሰብ የአካባቢውን ማህበረሰብ እንዲቀበሉ በማድረግና እዛ አካባቢ ተረጋግቶ እንዲኖሩ ማድረግ ጥሩ ስራ እየተሰራ ነው። አሁን በርካታ ሰዎች እየተመለሱ ነው ያለ።
ያው ሰው የሚሄደው እየተመለሰ ወደ ቦታው ወደ ቀዩ እየዞረ ስለሆነ አሁን ለውጦች ቢኖሩም ትልቁ ትልቁ ችግር ግን ምንድነው? ከላይ ያለው ሰው እየሰማ መተው ቀጣይም መኖር የሌለበት አንድ ችግር ሲፈጠር እነዚህ ሰዎች ወዲያውኑ እርምጃ ቢነሳ በቂ የሰው ኃይል እስከሚያዘጋጁ ለምን ተጠበቀ የሚለው ያው እኛም ስንታገልበት ነበር። እንግዲህ ያለው ጉዳይ ይሄ ነው። በእውነቱ ወደፊትም ቢሆን ማለት ነው ቀበሌም ላይ ያለ አመራር ወረዳም ላይ ያለ አመራር ችግሩ ላይ ሲፈጠሩ ወዲያውኑ መፍትሄ ለመስጠት ዝግጁ ቢሆኑልን ጥሩ ነው ለማለት ነው።
ህዝቡም ደህና ነው። አሁን አፍሯል። የራሱም ደርሶታል ግፍና በደሉ አሁን አፍሯል። ድሮ አንዳንድ ሰው መጀመሪያ ላይ እንደተበደሉ ነበር እንጂ አሁን ሁሉም በቃ እነሱን ካየ ይለቃቸዋል፣ ይሰዳቸዋል ብዬ አልገምትም። እኔ ራሱ ማለት ነው። የህግ አካልም ቢሆን አብሬያቸው ሰንብቻለሁ ወደ 2 ሳምንት ያው አብሮ በገደል እየተንከባለለ በእሾህ እየተወጋ እንቅፋት እየተመታ በጣም ብዙ እንትን ያደረገ
እንጀራ በወራንታ እያጓዘ የሜጮ ቀበሌ ህዝብ እስካሁንም ቢሆን ትጥቁን ያልፈታበት አጋጣሚ አለ። ያ በመሆኑ ትልቅና ትልቅ የሆነ ለውጥ መጥቷል። በደራ ወረዳ ሚኒሻ በተለይ በደራ ወረዳ ሚኒሻ ኃላፊ ስምና በፖሊስ በአስተዳደር ጸጥታ ስም ዘንድሮ የተደረገልን ነገር የሜጮ መንግስት ያለ ዘንድሮ ነው በሚል ነገር ነው ያለ። ዛሬ ሁሉም ዛሬ ወደ እርሻው ዞሮ አንድ ስጋት እንዳለ ቢሆንም ከዚህ ወዲያ አንድ ለአንድ ነው፣ አንድ ሰው ይበቃዋል እስከሚል ድረስ ሰው ወስኖ ከዚህ ቀበሌው ማንም ለነሱ ቦታ የማይሰጥ ሁሉም በተሰራው ስራ ላይ ትልቅ የሆነ ተሞክሮና ደስታ ያየ የቀበሌያችን ህዝብ አሁን አለ።
ስለዚህ እኔ የምመክረው ምንድነው፣ አጠቃላይ አሁን እነዚህ ልጆች ማለት ነው ተጀምሮ እስከሚጨርስ የሚሰሩት ስራ መጥፎ ነው፣ መልሱም መጥፎ ነው የሆነ። ስለዚህ አሁን እዚህ ያለም ሰው ሆነ እታች ያለ ሰው ይህን ጉዳይ አስተማሪ ሆኖ ቀጣይ ሁሉም ሰው በሰላም አርሶ በሰላም እንዲኖር ጅል የሚሰራን ሰው እየመከረ ራሱንም እያስተካከለ የሚኖርበት መንገድ ቢፈጥር የተሻለ ነው ብዬ አስቀምጣለሁ።
እኛ ማህበረሰቡ ርቀት remote ከመሆኑም አኳያ ወደ ወረዳ መጥቶ የመጠየቁ ሁኔታ የዛን ያህል ከመሆኑም ጋር ተያይዞ ትንሽ በርካታ ችግሮች ነበሩና ትንሽ በፖሊስ ላይ የነበራቸው በጸጥታ ኃይሉ ላይ የነበረው ግንዛቤ አስቸጋሪ ነበር። አሁን ግን ባለው ውጤት ማህበረሰቡ በጣም ተደስቷል። አጋዥም ነው። በዚህ 3 ወር ቆይታ ላይም አብሮ ከጸጥታ ኃይሉ ጋር በመሆን ያለውን እህል ውሃ በማዘጋጀት፣ ያለው ምግብ፣ ያለውን ከቤቱ ያፈራውን ነገር በማዘጋጀትና የጸጥታ ኃይሉን ድጋፍ በማድረግ ሁኔታም የተሻለ ነው የነበረው። አሁንም ያለው አመለካከት ለጸጥታ ኃይሉ በጣም ጥሩ እንትን አለው።
በሰራን ቁጥር ህዝብ ከጎናችን ነው። ካልሰራን ደግሞ ህዝብ የጸጥታ ኃይሉ አላገዘኝም፣ መንግስት አላገዘኝም በሚል ያው እየተደበደበ የሚኖርበት መንገድ ስላለ በሰራን ቁጥር ያገኘነው ውጤት ለጸጥታ ኃይላችን ከፍተኛ ክብር ነው። በአሁኑ ሰዓት ስንመለከተው በክልል መድረኮች ደራ እየተነሳ ነው። በዞን መድረኮች ደራ እየተነሳ ነው። በወረዳም ሳይቀር የወረዳ አካሉ ህብረተሰቡ የደራ የጸጥታ ኃይል አሁን የሰራው አስተዋጽኦ በጣም ትልቅ አስተዋጽኦ ነው። ይህን ቀጥሉበት የሚል ነገር ነው ያለ። አሁንም ቢሆን በሰራን ቁጥር የምናገኘው ትልቅ ክብር ስላለ ይህን ክብራችን እንዳንነጠቅ ቀጣይነት ባለው መንገድ አጠናክረን መቀጠል መቻል አለብን የሚል ለጸጥታ ኃይላችን ነው ይህን መልእክት ማስተላልፈው።